ትዳር ውስጥ እነዚህ ሁለቱ ነገሮች ከሌሉ ትዳሩ ትዳር አይደለም። ፍቅር እዝነት ከሌለ ማለት ነው። ፍቅር እዝነት ከሌለ ትዳሩ ትዳር አይደለም። ህይወቱ ጎምዛዛ ነው የሚሆነው። ህይወቱ ጎምዛዛ ይሆናል። ኢማ ልጆቼ እንዳይበተኑ፣ ትዳሬ እንዳይፈርስ ልኑር፣ የእስር ቤት ህይወት ይሆናል። ወኢማ ፍራንክ ካለ ኢማን ከሌላት የዱንያዊ የመደበኛ ፍርድ ቤት ሄዳ ከሳኝ ሀብቴን ተካፍላ ትወስዳለች። ስለዚህ ሀብቴን ተካፍላ ሀብቴን ከምትወስድ ልኑር። ምን አይነት ህይወት ነው? ሀብትህ እንዳትወስድብህ እያልክ የምትኖረው ህይወት ማለት ነው። ትዳሬ ፈርሶ ልጆቼ እንዳይበተኑ እያልክ፣ ይሄ ማለት ምንድን ነው? ትዳር ህይወት ውስጥ ምን የለም? ፍቅር የለም፣ እዝነትም ፍቅርም የለም። ኢዘን አንተ ቤትህ ውስጥ እየኖርክ ያለው ህይወት የእስር ቤት ህይወት ነው የሚሆነው። እኛ በአቂዳ ሰለፊዮች ነን። በአቂዳ ነብዩን እንከተላለን። በአቂዳ ሰሃቦችን እንከተላለን። ሐቅ ነው ብለን አምነናል። አልሐምዱሊላህ በጣም ትልቅ ነገር ነው። ሰለፊዮች ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሚከተሉት በሁሉ ነገር ነው። በሁሉ ነገር በሆነ ጁዝ ላይ ብቻ ሳይሆን በሆነ angle ብቻ የሆነውን part ብቻ ይዘው ሳይሆን በሁሉ ነገር በትዳር ህይወታችንም ሰለፊዮች መሆን አለብን። በትዳር ህይወታችን ሰለፊዮች መሆን አለብን። በትዳር ህይወታችን ሰለፊዮች የምንሆነው መቼ ነው? በትዳር ህይወታችን ነብዩን ስንከተል። እየተከተልን ነው አይደለም? ራሳችንን እናያለን። ችግር የለም። ነብዩ እንዴት ነበሩ በትዳር ህይወታቸው? በዚህ በትዳር ህይወታቸው እየተከተልናቸው ከሆነ በትዳር ህይወታችንም ሰለፊዮች ነን። በትዳር ህይወታችንም ሱንዮች ነን። በትዳር ህይወታችንም ሰሃቦችን ነብዩን እየተከተልን ነው ማለት ነው። بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين. أحييكم بتحية الإسلام وأقول لكم السلام عليكم ورحمة الله وبركاته. ውድና የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ Subhanahu Wa Ta'ala በዛሬው ዕለት በዚህ በተከበረ ቦታ በባህር ዳር ሰለፊያ መስጂድ ላይ በእህትና በወንድማችን ሰርግ ምክንያት አገናኝቶናል። አላህ Subhanahu Wa Ta'ala በዚህ በተወደደ ቦታ ላይ እንዳገናኘን ሁሉ በሱ በተከበረው ሀገር በጀነቱ እንዲያገናኘን አላህን እለምነዋለሁ። በመቀጠል ያው ማሻአላህ በጣም ብዙ የሚያስደስቱ ነገሮች አሉ። በጣም ብዙ ልዩ የሆነ ስሜት የሚፈጥሩ ነገሮች አሉ። ከእነዚህ ልዩ ስሜት ከሚፈጥሩ ነገሮች ውስጥ የመጀመሪያው ከዛሬ 2 ዓመት በፊት እዚህ ቦታ ላይ ተገናኝተን ነበረ፣ እዚሁ መስጂድ ላይ። ያኔ ስንገናኝ ሙተዋዲ የሆነ መስጂድ ነበር። ሁላችሁም እንደምታውቁት የምትረሱት አይመስለኝም። ከጭቃ የተሰራ ነበር። ከጭቃ የተሰራ ሙተዋዲ የሆነ መስጂድ ነበረ። የዛኔ የተገናኘንበት። ያው ዛሬ ስመጣ ያየሁት ነገር ሐቂቃ በጣም ማሻአላህ በጣም የሚያስደስት ነው። አላህ Subhanahu Wa Ta'ala إن تنصروا الله ينصركم ويثبت أقدامكم፣ አላህን ዲኑን ብትረዱ አላህ ይረዳችኋል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه። እንግዲህ አላህ ሐቂቃ ይሄ የሱ ድል የሱ ነስር ሆኖ እንጂ የአላህ እርዳታ ሆኖ እንጂ ብር ስላለን አይደለም። መርከዝ እየተሰራ ነው። መስጂዱ ማሻአላህ በጣም በሚያምር ሁኔታ ተሰርቷል። ከዚህ ግንባታ የበለጠ ግን የሚያስደስተው ሌላኛው ሁለተኛው የኢማን ግንባታ አለ። የሚያስደስት የአቂዳ ግንባታ አለ። ከዚህ የሚያስደስተው ከሌላ ቦታ ለየት ባለ መልኩ አብዛኛው ጀማዓ ጎልማሳ ነው። ምናልባት መሻይኾቹ ያውቃሉ። ወደኛ አዲስ አበባም ይሁን ወደ ደቡብ ወደ ተለያየ እዚሁ ወደ ሰሜን ወሎ በአብዛኛው ወጣት ነው ያለው። በአብዛኛው ወጣት ነው ያለው። ባህር ዳር ላይ ግን እኔ ከሌላ ቦታ ለየት ባለ መልኩ በውስጥ ልዩ ስሜት የሚፈጥረው አብዛኛው ጎልማሳ ነው። ሐቂቃ በዚህ እድሜ ላይ ያለ ሰው ሱና ላይ ሆኖ ሰለፊያ አቂዳ ሚንሃጅ ላይ ሆኖ ማየት ከዚህ በላይ የሚያስደስት ነገር የለም። ለምን ወጣት ወደ ሰለፊያ ቢመጣ ብዙም አይገርምም። ለምን ዳዕዋ ለመቀበል ዝግጁ ነው። ብዙ ጊዜ ወጣቱ ማለት ነው። የባጢልም ይሁን የሐቅ ዳዕዋ ለመቀበል ዝግጁ ነውና ያነባል። ከዚህ የተነሳ ሊመጣ ይችላል። ግን በዚህ ልክ ትላልቅ ሰዎች ሱና ላይ ማየት በጣም ያስደስታል። በጣም ደስ ይላል። ይሄ ምናልባት ያው የተፈጠረብኝን ስሜት ለመግለጽ ነው። በመቀጠል እነዚህ ለዚህ ስብስብ ያገናኙን እህትና ወንድምን ባረከላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊል ኸይር እላለሁ። ያው ዛሬ የምናወራው የምንተዋወሰው ሊኩል መቃሚን መቃል ይላሉ። ለየ ሁኔታው የራሱ የሆነ ርዕስ አለው። የራሱ ያን ቦታ ያን ሁኔታ የሚመጥን ከሱ ጋር የሚሄድ ሐዲስም አለ ማለት ነው። ሐዲስም ሸሪዓችንም ነገሮችን መዋሲሞችን፣ ጊዜዎችን፣ ሁኔታዎችን የመጠነ አስተምሮና ዳዕዋ እንዲደረግ ያዛል። በመሆኑም በሰርግ ላይ ስለ ለቅሶ አይወራም፣ በለቅሶም ላይ ስለ ሰርግ አይወራም። የዛሬው ርዕሳችን በአላህ ፍቃድ የሚሆነው ስለ ጋብቻ ይሆናል። ስለ ጋብቻም ዛሬ እንድናወራ ወይ ደግሞ እንድንተዋወስ የምፈልገው ኪታብ ውስጥ የተቀመጡ የቁርአን አንቀጾችና ሐዲሶችን ብቻ ማስታወስ አይደለም። ብዙ ቦታ የጠፋ ብዙዎቻችን በእርግጥ ያው ከባህር ዳር ሰለፊዮች ጋር አልኖርኩም። እኔ ስለኖርኩበትና ስለማቀው ማህበረሰብ ሳወራ በእርግጠኝነት የምንጋራው ይመስለኛል። ያው ባህር ዳርም ላይ የተለየ ሊሆን ይችላል፣ አላውቅም። ነገር ግን ያን ዒላጅ የሚያደርግ በትዳር ዙሪያ በጋብቻ ዙሪያ ያሉ ክፍተቶችን በምን መልኩ መዝጋት እንዳለብን ለማስታወስ እሞክራለሁ። እኛ በአቂዳ ሰለፊዮች ነን። በአቂዳ ነብዩን እንከተላለን። በአቂዳ ሰሃቦችን እንከተላለን። ሐቅ ነው ብለን አምነናል። አልሐምዱሊላህ በጣም ትልቅ ነገር ነው። ሰለፊዮች ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሚከተሉት በሁሉ ነገር ነው። በሁሉ ነገር በሆነ ጁዝ ላይ ብቻ ሳይሆን በሆነ angle ብቻ የሆነውን part ብቻ ይዘው ሳይሆን በሁሉ ነገር በትዳር ህይወታችንም ሰለፊዮች መሆን አለብን። በትዳር ህይወታችን ሰለፊዮች መሆን አለብን። በትዳር ህይወታችን ሰለፊዮች የምንሆነው መቼ ነው? በትዳር ህይወታችን ነብዩን ስንከተል። እየተከተልን ነው አይደለም? ራሳችንን እናያለን። ችግር የለም። ነብዩ እንዴት ነበሩ በትዳር ህይወታቸው? በዚህ በትዳር ህይወታቸው እየተከተልናቸው ከሆነ በትዳር ህይወታችንም ሰለፊዮች ነን። በትዳር ህይወታችንም ሱንዮች ነን። በትዳር ህይወታችንም ሰሃቦችን ነብዩን እየተከተልን ነው ማለት ነው። ይሄ ካልተከተልን ከዛሬ ጀምሮ የጎደለውን የሰለፍይነት ጃኒብ እናሟላዋለን ማለት ነው። የጎደለውን የሰለፍይነት ጎን ያን ክፍተት ለመዝጋት ራሳችንን እናዘጋጅ። በነገራችን ላይ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ በትዳራቸው ላይ ከትዳር ባልደረቦቻቸው ጋር፣ ከሴቶቻቸው ጋር፣ ከሚስቶቻቸው ጋር የነበራቸውን ህይወት ስናወራ ስንተዋወስ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስልሳዎቹ ቤት ላይ ሆኖ ማለት ነው እድሜያቸው ስልሳዎቹ። አሁን ቀጥለን የምናነሳቸው የትዳር ህይወት ወይም የፍቅር ህይወት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፍቅር ህይወት ምን ይመስል ነበር የምንለው የምናየው የአላህ መልእክተኛ እድሜያቸው ከ55 በኋላ ማለት ነው። ከ53 አይሻን ረዲየላሁ ዐንሃ ያገቡት በ53 ዓመታቸው። ከዚያ በኋላ ከአይሻ ጋር 9 ዓመት 10 ዓመት አካባቢ ነው የቆዩት። ኸዲጃ ወደ አኼራ ከሄደች በኋላ ነው ሌላ ያገቡት እንጂ ኸዲጃ ጋር በነበሩበት ጊዜ አላገቡም አስለን ሌላ። ስለዚህ አሁን የምናወራቸው የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሴቶቻቸው ጋር ከሚስቶቻቸው ጋር ያደርጓቸው የነበሩ ህይወት ተባድሎች፣ የትዳር ህይወት፣ የፍቅር ህይወት ስልሳዎቹ ቤት ላይ ሆነው ነው። ከስልሳዎቹ ቤት ያለፈ ሰው አላቅም። እዚህ ውስጥ እድሜው ከ60 በላይ የሆነ ሰው ብዙ እያየሁ አይደለም። ምናልባት ባገኝ 1 2 3 4 10 ሰው አይሞላም። እድሜው ከ60 ያለፈ። ከ60 ያለፋችሁም የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም 100 ዓመት ሞልቷቸው ወደ አኺራ ሄደው ቢሆን ኖሮ በ100 ዓመታቸውም ይሄ ህይወታቸው ይኖሩት ነበር። በ63 ዓመታቸው ወደ አኺራ የሄዱት እስከ ዕለተ ህልፈታቸው ድረስ ዛሬ ወጣት ነን የምንል፣ አፍላ ጎረምሳዎች ነን የምንል፣ የፍቅር ታሪክ አንብበናል የምንል የፍቅር ታሪክ የፍቅር ፊልም አይደለም። የፍቅር ታሪክ ከየት አንብበናል? ሐዲስ እነ ሸኻችን ሸህ ሐሰን የት ሄዱ ያስቀራሉ። ሰሂህ ቡኻሪ፣ ሰሂህ ሙስሊም፣ አቡ ዳውድ፣ ነሳኢ፣ ትርሚዚ፣ ኢብን ማጃ ከየትም የመጣ አይደለም። አሁን የምናወራቸው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፍቅር ህይወቶች ከኪታብ ውስጥ የወጡ ናቸው። እነዚህ መሻይኾቻችን ዑለማዎቻችን ከሚያስተምሯቸው የኪታብ ሐዲስ ውስጥ የወጡ ናቸው። ከየትም ማንም ያመጣው አይደለም። በልብ ወለድ የተጻፈ የፍቅር ታሪክ አይደለም። እውነተኛ የአላህ መልእክተኛ የኖሩት የፍቅር ህይወት ነው የምናየው። ይሄ የፍቅር ህይወት የአላህ መልእክተኛ ስንት ዓመት ላይ ሆነው እድሜያቸው ስንት ዓመት ስልሳዎቹ ቤት ሆነው ነው ብለናል። ይሄን ያዙልኝ። ያው ብዙ የቁርአን አዲስ ነገር አይመጣም። ብዙ የቁርአን አንቀጾች አሉ፣ ሐዲሶች አሉ። አላህ Subhanahu Wa Ta'ala በተከበረው ቃሉ وأنكحوا الأيام منكم والصالحين من عبادكم وإمائكم إن يكونوا فقراء يغنيهم الله من فضله والله واسع عليم። አላህ ለወልዮች ለኃላፊዎች ምን ይላል? وأنكحوا الأيام منكم ከእናንተ ውስጥ ጨዋ የሆኑ ወንድና ሴቶችን አጋቡ አለ አላህ። አጋቡ። ይሄ ዑለማዎች ምን አሉ? ከዚህ የቁርአን አንቀጽ የሚወሰደው ወልይ ሸርጥ መሆኑ ነው። ወአንኪሑን ያለው አላህ አጋቡ። ለማን ነው ኺጣቡ? ለወልዮች፣ ለሴቷ ቤተሰብ ማለት ነው። አጋቡን ያለው አላህ ወአንኪሑል አያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም ከባሮች እና ከሴትም ከጨዋም ከዛ በኋላ ደግሞ ከአገልጋይ ከሆኑትም ውስጥ ጋብቻን የሚፈልጉ ማግባት የሚፈልጉትን አጋቡ አለ አላህ። إن يكونوا فقراء يغنيهم الله من فضله። ተአፉፍን ፈልገው መጠበቅን ፈልገው ከዝሙት ከአልባሌ ከጸያፍ ተግባር መጠበቅ ፈልገው ትዳር ውስጥ የሚገቡትን ድሃ ቢሆኑ እንኳን አላህ በችሮታው ያከብራቸዋል።
ዩግኒሂም ላሁ ሚን ፈድሊህ፣ የአላህን ስብሓነሁ ወተዓላ ህግ ጠብቆ ማለት ነው። ራሱን ለመጠበቅ ብሎ፣ ከዝሙት ለመጠበቅ፣ ከፋሂሻ ለመጠበቅ ብሎ ወደ ትዳር የሚገባ ድሃ ቢሆን እንኳን አላህ በችሮታ ያከብረዋል። إن يكونوا فقراء يغنهم الله من فضله والله واسع عليم። አላህ ችሮታው ሰፊ ነው። وعليم بمن يستحق ذلك፣ ለማን እንደሚገባም አላህ ያውቃል። አጋቡ አላህ በመጀመሪያ ደረጃ ከዚህ ተነስቶ ብዙ ሰሃቦች አንድ ሰው ሀብትን ከፈለገ በኒካህ ይፈልገዋል። ሀብት ከፈለገ፣ ከድህነት መላቀቅ ከፈለገ ኒካህ ይሰራል። ለምን? አላህ ጋብቻ ውስጥ የሚገቡ፣ ኒካህ ውስጥ የሚገቡ ሰዎች ድሃ ቢሆኑ እንኳን አላህ በችሮታው ምን ያደርጋቸዋል? ያከብራቸዋል። በሌላ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ጋብቻ የሚባለውን ነገር አያ ብሎ ነው የጠቀሰው። ወሚን አያቲሂ፣ በጣም ብዙ አላህ ሰማይና ምድር ለመፍጠሩ፣ ይህን ፍጥረት ዓለም የሚያስተናብር ለመሆኑ፣ ብቸኛ ፈጣሪ ለመሆኑ፣ ብቸኛ አስተናባሪ ለመሆኑ ምልክቶችን ሲጠቅስ ከዚያ ውስጥ ብዙ ነው የሚጠቅሰው አላህ። ከዚያ ውስጥ አንዱ ይህን ሰማይና ምድርን የምናየው የማናየውንም ዓለም ፍጥረት ዓለሙን የፈጠረው የሚያስተናብረው እንከን ያለ እንከን ስርዓቱን ጠብቆ እንዲጓዝ የሚያደርገው አላህ ለመሆኑ ከሚያመላክቱ ነገሮች ውስጥ አንዱ አለ አላህ ወሚን አያቲ አዳላ አላ ቁድረቲሂ አላ ዒዘሚ ቁድረቲሂ ማለት ነው። የሱ ችሎታ፣ የሱ ኃይል፣ የሱ ብቸኛ ረቂቅ ተግባር ከሚያመላክቱ ነገሮች ውስጥ ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን፣ ከእናንተ ከነፍሳችሁ ጥንዶችን መፍጠሩ ነው። አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊማዛ ሊተስኩኑ ኢለይሃ። አላህ ለእናንተ ጥንድን ሲፈጥር በእርሷ ላይ ልትረኩ ነው አለ አላህ። ልትረጉ ነው አላህ። ተስኩኑ ኢለይሃ ጠማአኒና ልታገኙ፣ ልባችሁ ረገብ ሊል፣ አይናችሁ ረገብ ሊል፣ አእምሯችሁ ረገብ ሊል። ካላገባህ ያችን ትሸኛለህ፣ ይችኛዋን ትቀበላለህ። ልክ በአጥር ስር የተጣለ አጥንት እንደሚፈልግ አይነት እንስሳ አንተም መከራህን ታያለህ ማለት ነው። ነገር ግን ከጥንድህ ጋር ስትጣመር ኒካህ ስታስር ምን ትሆናለህ? ሊተስኩኑ ኢለይሃ አለ አላህ። ሊተስኩኑ ኢለይሃ በእርሷ ላይ ምን ልትሆኑ ልትረጉ አለ አላህ። ሰኪና ልታገኙ ልትረጋጉ ነው አለ። ጠማኒና ልታገኙ። ወጀዐለ በይነኩም መወደተን ወረሕማ። ይሄ እነዚህ ሁለቱ ቃላቶች የእኛን ህይወት የትዳር ህይወታችን የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነብዩ የህይወት ያኒ የትዳር ህይወት አይነት ነው ወይስ አይደለም የሚሉትን የምናይባቸው ናቸው። ወጀዐለ በይነኩም በእናንተ መካከል ምን አደረገ? መወደተን ወረሕማ በእናንተና በሚስቶቻችሁ በጥንዶቻችሁ መካከል አለ አላህ መወዳ ውዴታን አደረገ አላህ፣ ፍቅርን አደረገ አላህ። ወረሕማ እዝነትን አደረገ። ትዳር ውስጥ እነዚህ ሁለቱ ነገሮች ከሌሉ ትዳሩ ትዳር አይደለም። ፍቅር እዝነት ከሌለ ማለት ነው። ፍቅር እዝነት ከሌለ ትዳሩ ትዳር አይደለም። ህይወቱ ጎምዛዛ ነው የሚሆነው። ህይወቱ ጎምዛዛ ይሆናል። ኢማ ልጆቼ እንዳይበተኑ፣ ትዳሬ እንዳይፈርስ ልኑር፣ የእስር ቤት ህይወት ይሆናል። ወኢማ ፍራንክ ካለ ኢማን ከሌላት የዱንያዊ የመደበኛ ፍርድ ቤት ሄዳ ከሳኝ ሀብቴን ተካፍላ ትወስዳለች። ስለዚህ ሀብቴን ተካፍላ ሀብቴን ከምትወስድ ልኑር። ምን አይነት ህይወት ነው? ሀብትህ እንዳትወስድብህ እያልክ የምትኖረው ህይወት ማለት ነው። ትዳሬ ፈርሶ ልጆቼ እንዳይበተኑ እያልክ፣ ይሄ ማለት ምንድን ነው? ትዳር ህይወት ውስጥ ምን የለም?
ፍቅር የለም፣ እዝነትም ፍቅርም የለም። ኢዘን አንተ ቤትህ ውስጥ እየኖርክ ያለው ህይወት የእስር ቤት ህይወት ነው የሚሆነው። አላህ ምን አለ? ወጀዐለ በይነኩም መወደተን ወረሕማ። ትክክለኛ ጋብቻ፣ እስላማዊ ጋብቻ፣ ሸሪዓዊ ጋብቻ፣ የሱና ጋብቻ በውስጡ ምን አለ? ፍቅር አለ፣ እዝነት አለ። ፍቅርና እዝነት አላህ ያደረገው ነው። ይሄ አላህ በሁለት ጥንዶች መካከል በባልና ዛሬ እህትና ወንድሞቻችን ጋብቻ መስርተዋል አይደለ? በጣም የሚገርማችሁ ይሄ አላህ ቃል ግልጽ የሚሆነው ሸርሁ እኔ ከምናገረው በላይ ማብራሪያው ለሁላችንም ግልጽ የሚሆነው እህታችን ምናልባት እድሜዋ ሸይ ሱፍ ታውቀዋለህ ታውቀው እንበል ምናልባት 18፣ 19፣ 20 በአብዛኛው ከዚህ በታች አይሆንም። በእርግጠኝነት ልባችሁ ወደ ምናምን አይሄዳ። ትንሽ ቆዩ፣ አላህ ይወደዳችሁ። እሺ ትንሽ ቆዩ፣ አብሽር፣ እስብሩ شوية። ሰው ሁሉ አይኑና ልቡ ወደዛ ትወስዱብናላችሁ። ትንሽ እስብሩ شوية፣ አብሽር ኢንሻአላህ። እስብር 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 ትንሽ خلاص خلي هناك አስቀምጡ እዛው። እነዚህ የዛሬዎቹ ሙሽራዎች እሷ ምናልባት 20 ዓመቷ ነው እንበል፣ ከ18 ዓመት በታች መቼስ ጋብቻ የለም። ይሄ እኛ ዘንድ ነው ሰዎች ዘንድ እንጂ በኢስላም ሸሪዓ ከ9 ዓመት ጀምሮ ጋብቻ አለ። አቅመ መጠን ደረሱ የሚባሉት 15 ዓመት ሲሞላቸው ወይም እሷ ሀይድ ስታይ ወይ ደግሞ እሱ የዘር ፈሳሽ ሲያይ ወይ ደግሞ የታችኛው አካላቸው ጸጉር ሲያበቅል በሁለቱ እግሮቻቸው መካከል ጸጉር ሲበቅል፣ ምክንያቱም ከታች ብዙ ቦታ ጸጉር ስለሚያበቅል ይሄ ነው። ነገር ግን ያው በአብዛኛው የተለመደው ምንድነው 18 ዓመት ምናምን 20 ዓመት ምናምን ነው ሰው የሚያገባው ማለት ነው። ወንዱ ደግሞ 25 ዓመት በጣም ቶሎ ካገባ 23 ምናምን 22 ዓመት ምን አላውቅም። ምናልባት የአሁን ልጆች ቶሎ ያገባሉ ቶሎ፣ ምክንያቱም ወስዋሶች ብዙ ይሄ ሚዲያ የሚባለው ነገር መከራቸውን ስለሚያሳያቸው ቶሎ ካላገባን ይላሉ። ጥሩ ነው ያግቡ፣ ማሻአላህ። እኔ የፈለጉት ይሄን አይደለም። እቺ እህታችን 20 ዓመቷ ከሆነ 20 ዓመት ድረስ ከማን ጋር ነበረች? ከእናቷ ከአባቷ ከቤተሰብ ጋር ነበረች። 9 ዓመት በሆዷ ከተሸከመቻት እናቷ፣ 2 ዓመት ጡቷ ካጠባቻት እናቷ ጋር ነበረች፣ ከአባቷ ጋር ነበረች። ወንድማችንም ከቤተሰቡ ጋር ነበረ። እቺ እህታችን 9 ወር በሆዷ ለተሸከመቻት እናቷ ገላዋን አታሳይም፣ አታሳይም። ማይምክን አበደን። አንድ እዚሁ ጋር ላቁመውና አንድ ጥበበኛ የሆነ ሽማግሌ ልጁ ከባሏ ጋር ተጣልታ እሱ ጋር መጣች። ከዚያ ሂጂ አላት፣ ወደ ባለቤትሽ ሂጂ፣ እሱ ይሻልሻል፣ ተይ ውሸትሽ እንደው እሱ ይሻልሻል፣ እሱ ጋር ሂጂ አላት። አልሄድም አለች። ባባ እንጂ ምግብ እንዳልበላብህ ፈልገህ ነው ካልሆነ በስተቀር ግን አልሄድም። አትሄጂም? አዎ ውሸትሽ እንደው እሱ ይሻልሻል ከእኔ ሂጂ አላት። ላ ላ ላ አልሄድም። አትሄጂም? አዎ እሺ አላት። እኔ ምግቤ አይደለም ምንም ችግር የለም አብሽሪ አላት። የለበስሽው ልብስ እሱ የገዛው ልብስ ነው፣ እሱ የገዛው ልብስ ነው፣ አልፈልግም፣ እኔ ሌላ ልብስ እገዛልሻለሁ። በሙሉ የለበስሽውን ልብስ አውጪ አላት። አውጪ ስጪው፣ ይዞ ይሄዳል። خلاص እኔ አልፈልግም፣ እኔ እገዛልሻለሁ። ተነስታ ወደ ውስጥ ልትገባ ስትል ላ እዚሁ አውጥተሽ ስጪው አላት። እዚሁ አውጪው፣ እዚሁ አውጥተሽ ስጪው፣ እኔ አልፈልግም፣ እኔ እገዛልሻለሁ። እንዴ አባቴ ውስጥ ገብቼ ሌላ ልብስ ልቀይርና ልስጠው። ላ ላ ላ እዚሁ እዚሁ። ከዚያ ባልየውን ናከልለኝ አለችው። ሱብሃንአላህ። ከማን ነው የሚከልላት? ከአባቷ። ናከልለኝ አለችው። አባቷ እንዳያት ማለት ነው። የሚከልል ይከልልሽ፣ በይ ሂጂ አላት። በይ ሂጂ።
ከእኔ እሱን ከልለኝ እያልሽው ከእሱ ጋር አልሄድም ትያለሽ። በይ ሂጂ። ተነስተው ሄዱ ማለት ነው። ተነበቅ ኸላስ። ከዛ በኋላ ቀረ ወሬው። ሂጂ ተነስታ ሄደች። ኢዘን 20 ዓመት ከቤተሰቧ ጋር ስትኖር ገላዋን አታሳይም። 2 ዓመት ጡቷ እንደጠባች እናቷ ገላዋን አታሳይም። 9 ወር ሆዷ ውስጥ ለተሸከመቻት እናቷ ጡቷን አታሳይም፣ ገላዋን አታሳይም። ነገር ግን ዛሬ እህትና ወንድሞቻችን ማሻአላህ እንዳትቆዩ፣ እናንተ ዛሬ አጃቢዎች እንዳትቆዩ፣ አታስፈልጉም እናንተ። እሺ እቤት አድርሳችሁ ቶሎ እናንተ ወደ ቤታችሁ ሂዱ። ዛሬ እነሱ አጫዋች አይፈልጉ ምን አይፈልጉ፣ ሱብሃንአላህ ጫወታው እነሱ ጋር አለ። አብሹ ተዋቸው። ጠይብ እሺ፣ እነዚህ ዛሬ ሁለቱ ዛሬ የተገናኙ ዛሬ የሚገናኙ እነዚህ በኒካህ የተገናኙ ባልና ሚስቶች የሚጠባበቁት ነገር አለ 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 እንዴ? ሱብሃንአላህ። ኢዘን እንዙር ምንድነው አለ አላህ ይሄ ወጀዐለ በይነኩም መወደተን ወረሕማ፣ መወዳ ፍቅር አድርጎ በመካከላችሁ በማን በኒካህ የተገናኙ ሁለት ሰዎች መካከል በሌላ ላይ በማንም ላይ የሌለ ፍቅር በእነሱ መካከል አላህ ይሄ አላህ አለ። ይሄን ማድረጋችን ፍጥረተ ዓለሙን የማስተባበራችን ብቸኛ ፈጣሪ ለመሆናችን ምልክት ነው አለ አላህ። አንድ ሴት ከእናቷ ተደብቃ ከአባቷ የደበቀችው ገላዋ ከእናቷ የደበቀችው ገላዋ በኒካህ ላገኘችው ማታውቀው ለሱ ሁለመናዋን መስጠቷ ይሄ ያደረገው ማን ነው? አላህ ነው አለ። ይሄ ተግባር የአላህ Subhanahu Wa Ta'ala የዚህ ፍጥረት ዓለም ብቸኛ አስተናባሪና ፈጣሪ ለመሆኑ ከማሳያዎች ውስጥ አንዱ ነው አለ አላህ። ወሚን አያቲ ብሎ ነው የጀመረው። አንጀዐለ ወጀዐለ በይነኩም መወደተን ወረሕማ። ይሄ ከሌለ ፍቅርና እዝነት በትዳር ህይወት ውስጥ በተጋቢዎች መካከል ይሄ ፍቅር ከሌለ ይሄ እዝነት ከሌለ ትዳሩ ትክክለኛ ትዳር አይደለም፣ የጎደለው ነገር አለ ማለት ነው። በሰለፊዮች መካከል ከሆነ ከሰለፊይነታቸው የጎደለ ነገር አለ። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በምን አልተከተሏቸውም? በዚህ part በዚህ ክፍል ነብዩን አልተከተሉም። ከዛሬ ከወንድማችንና ከእህታችን እንጀምራለን። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሻ መጀመሪያ ያገቧት ቀን፣ አሁን ትልልቅ ጎልማሳዎች ስሙኝ እሺ፣ ጎረምሶቹ የራሳቸው ጉዳይ፣ እናንተ ስሙኝ። የምናወራው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስንት ዓመታቸው ላይ? 53 ዓመት። የአላህ መልእክተኛ 53 ዓመት 53 ዓመታቸው ነው። ኦንዙር ጆሮህን በደንብ አድርገህ ስማ እሺ። ከዛ ነፍስህን አክም ራስህን። ማንም ሐኪም ቤትም መሄድ አያስፈልግም፣ ምንም አያስፈልግም። የትዳር ህይወትህን ራስህ አክመው። ዛሬ ለሚገቡ ደግሞ ለዛሬዎቹ ሙሽሮች የአላህ መልእክተኛ መጀመሪያ ዱዓ ይደረጋል። እሱን ሂድና ከኡስታዞቹ ቅራ ኪታቡን፣ ከቀራኸውም ዱዓውን አድርግ። ከእሷ ጋር አናቷን ይዘህ ዱዓ ታደርጋለህ። ከዛ ሁለት ረክዓት ትሰግዳለህ። እሷ አንተ ኢማም ሆነ እሷ መእሙም ሆነ ይሄ ሱና ነው። ከዚያ በኋላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወተት መጣ ሊጠጡ ማለት ነው። የመጀመሪያ ቀን ወተት መጣላቸው። አይሻ ነች የምትዘግበው ይሄን ሐዲስ። ማን አይቶ ነው እንዳትሉ እሺ። ሐዲሱን የዘገበችው ማን? አይሻ። ምን ነበረች እሷ? ሙሽራ። እሷ ነች ሙሽራ። ከእሷ ጋር ብቻ ነው፣ ማንም የለም። አይሻ ነች የምትዘግበው። ለምን አይሻ ይሄንን የምታወራው ምን ስለሆነ? የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞዴል ስለሆነ ነው። ገብቷችኋል አይደል? ይሄ የነብዩ ተግባር የዛን ቀን እሳቸው የሰሩት ስራ ለኡመታቸው ተምሳሌት ስለሆነ ወተት መጣና መጀመሪያ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአይሻ ሰጧት። ኡስታዝ ሰዓድ አድርገው ከሆነ ጥሩ ነው፣ ካላደረገው ዛሬ ታደርገዋለህ ኢንሻአላህ። ለአይሻ ሰጧትና የ60 ምናምን ዓመት ጎልማሶች ወይ ደግሞ አዛውንቶች ስሙኝ፣ ጎረምሶች ናችሁ እናንተ። በምን በፍቅር ህይወት ውስጥ ነግሬያችኋለሁ። ለአኢሻ ሰጥቷትና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አኢሻ በብርጭቆ ወተቱን ስትጠጣ ከንፈሯ ያረፈበትን ቦታ ያያሉ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከንፈሯ ያረፈበትን ቦታ። ከዚያ በኋላ ተቀበሏት። ቆይ ቆይ ይበቃሻል ስጭኝ አሏት። ምኑን? ወተቱን ማለት ነው። ስጭኝ አሏትና ከንፈሯ ያረፈበትን ቦታ አዙረውት በሱ የእሳቸውን ከንፈር አስነክተው ነበር የጠጡት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ያ ሰዓድ ነብ አላሁ አክበር ወፈቀከ አላህ። አባባ ዛሬ ጀምሩት ይቻላል። ዛሬ አዲስ ሙሽራ ትሆናላችሁ ሁላችሁም ማለት ነው ኢንሻአላህ። አዲስ ሙሽራ ዛሬ። ኧረ ነይ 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 ቆይ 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 እባክሽ፣ እስከ ዛሬ ድረስ እኛ የተሸወድነው ነገር አለ። ዛሬ ወተት ይዛችሁ ግቡ እሺ፣ ስትገቡ ማለት ነው። ጠይብ ወተቱን ጠጡ። ከዚያ በኋላ የሚገርማችሁ ነገር ኢባዳ ካደረጉ በኋላ ከተዘያየሩ በኋላ ሲታጠቡ በአንድ ሳህን ነበር የታጠቡት። በአንድ ሳህን እሳቸው ተይልኝ ቆይ መጀመሪያ እኔ ልታጠብ ይሏታል። እሷ ደግሞ ተውልኝ እባክህ እኔ ልታጠብ መጀመሪያ። ላኢላሃ ኢለላህ ጉድ እኮ ነው። ሱብሃነላህ አልዓዚም። ኡንዙር ተመልከቱ። ምንድነው ይሄ? የፍቅር ትምህርት ቤት ነው። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የትዳር ህይወት የፍቅር ትምህርት ቤት ነው። የፍቅር ትምህርት ቤት። እንظሩ ከዚህ በኋላ የሚመጡ በጣም ብዙ የሚገርሙ ነገሮች ከምንድን ነው የመጡት? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸውን ፍቅር ናቸው። ህይወታቸውን ፍቅር ነው። ቤታቸው ፍቅር ነው። ሁለመናቸው ፍቅር ነው። ሁለመናቸው ፍቅር ነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኢዘን ሙሽራው አለ ግን ዛሬ አለ ወይ ዝም ብለን ነው የምናወራው? አለ አልሐምዱሊላህ አለ ተብሏል። ጠይብ ያው እኛ ማእሙም እንላለን፣ አንተ ነህ ኢማሙ ዛሬ ማለት ነው ኢንሻአላህ። በዚህ አጃኢብ ላይ ኢዘን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ የፍቅር ህይወት ቀጠለ። በዚህ መልኩ خلاص የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ሲገቡ መጀመሪያ ሲዋክ ያደርጋሉ። እንደገቡ የመጀመሪያ ስራቸው አይሻን ጣ ማለት ላ ሐውለ ወላ ቁወተ ሱብሃንአላህ ይላሉ። ሚስታቸውን መሳም። ለምንድን ነው የሚስሙ? ለምንድን ነው ሲዋክ የሚያደርጉት? አፋቸው ምን እንዲሆን? ሊተጥይብ አፋቸውን ለማሳመር ነው። አይሻስ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ሄደው ሲገቡ ወደ ቤት አንድም ቀን ዝም ብለው ዘው ብለው ገብተው አያውቁም። ቀድመው መምጣታቸውን መስጂድ ይገባሉ። ከዚያ መምጣታቸውን ቤት ምን ያደርጋሉ? ይልካሉ። ሊማዛ አይሻ ቤት በሚመጡበት ጊዜ ስራ ላይ ልትሆን ትችላለች፣ ማድቤት ልትሆን ትችላለች፣ እየጋገረች ሊሆን ይችላል፣ እየፈጨች ሊሆን ይችላል፣ የተለያየ ስራ እየሰራች ሊሆን ይችላል። ለምንድን ነው የሚልኩት? እየመጣሁ ነው፣ ስለዚህ ፏ ብለሽ ጠብቂኝ ነው። ፏ ብለሽ ጠብቂኝ። ሊጥ ላይ ከሆንሽም ሊጡን አስቀምጪውና እጅሽን ታጥበሽ ገላሽን ፏ ብለሽ ጥሩ ልብስ ለብሰሽ ተዘጋጅተሽ ጠብቂኝ። በፍቅር እቀበልሻለሁ፣ በፍቅር ትቀበኛለሽ። በነገራችን ላይ የዛሬው ሙሽራ ለባለቤትህ ስስ ልብስ፣ አጭር ልብስ ስትገባ ስታያት አውቶማቲክ ሞተር የሚያስነሳ አይነት ልብስ ግዛላት። ሁላችሁም ለባለቤቶቻችሁ ውጪ ሲወጡ በሙሉ ልብስ በኒቃብ በጅልባብ ነው አይደል የሚወጡት። ቤት ስትገቡ ግን ቤት ውስጥ ለእናንተ ሁሉ ነገር ሐላል ነው። ሁሉ ነገር። ለምን ዛሬ ሴቶቻችን የሙስሊሞች ሴቶች እየሸፈቱ ያሉት አላህን በማያውቁ፣ አኼራን የማያውቁ፣ ወደ ጀሃነም የሚጣሩ ሴቶች መንገድ ላይ በሚለብሷቸው ምን አይነት አያችሁ። እኛ ለሚስቶቻችን ስንገባ ስታያት ቢስሚላህ እንደዛ አይነት የሙሽሮቹ ኢንሻአላህ ያው እንደሚኖራቸው እርግጠኛ ነኝ። ሙሽሪት እንዳትፈሪ ዛሬ ያው ቶሎ ሲያይሽ ሱብሃንአላህ እንዲል ፏ ብለሽ ጠብቂው ማለት ነው። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይልካሉ። አይሻ ትላለች ከጓደኞቼ አለ የተባለው ቆንጆ ልብሳቸውን እዋሳቸውና የአላህ መልእክተኛ ሲመጡ ለብሼ ጠብቃቸው ነበር ትላለች። ቤት ሲገቡ ጓደኛዋ ከጓደኞቿ ውስጥ የሆነ አሪፍ ልብስ ካየች ስጭኝ ዛሬ ትላታለች። የአላህ መልእክተኛ ቤት ሲገቡ እሱን ለብሳ ትጠብቃቸዋለች። ሱብሃንአላህ፣ በፍቅር ትጠብቃቸዋለች፣ በፍቅር ትቀበላቸዋለች፣ ፍቅር ይሰጧታል። ታዲያ ይህ ህይወት ጎምዛዛ ህይወት ይሆናል? እንዴት ይሆናል? ሊሆን አይችልም። አበደን። ሁሌም የፍቅር ህይወት፣ ሁሌም ወደ ሰፈር እየሄዱ እያሉ ገዝዋ ዘመቻ ሲሄዱ የአላህ መልእክተኛ ብዙ ሚስቶች ነበሯቸው። ይሄኛው ባብ ትንሽ ላቆየው እህቶቻችን ኢንሻአላህ ዘና ፈታ እንዲሉ ማለት ነው፣ እናየዋለን። እጣ ያወጡ ነበረ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው አብራ የምትሄደዋን እጣ ያወጣሉ። ከዕለታት አንድ ቀን ለአኢሻ ደረሰና አይሻ ገና ነች፣ ቀጭን ነች። ከዚያ መንገድ ላይ ወታደሩን ሂዱ አሏቸው፣ ከፊት ሂዱ አሏቸው። ወታደሮቹ ሰራዊቱን ማለት ነው። ሰራዊቱን ወደፊት ሂዱ አሏቸው። ወደፊት ሄዱ፣ አልፈው ሄዱ ወደፊት። ከዛ ያ አይሻ አሏት። ሲጠሯት ምን ይሏታል? ያ አኢሽ። ሱብሃንአላህ፣ ማቆላመጥ ይባላል። ታውቃላችሁ? ማቆላመጥ። ያ አኢሽ አው ያ ኢብነተ ስዲቅ ይሏታል። አንቺ የእውነተኛው ልጅ ሆይ ይሏታል። ያ አኢሽ ነይ ሩጫ እንወዳደር አሏት። ጉድ እኮ ነው፣ ጉድ እኮ ነው። ሜዳ ካለ ጀርቡ። እሺ አባባ። ያ አይሽ ነይ እንወዳደር አሏት። አይሻ እሺ አለች። ጦሩ ወዴት ሄደዋል? አልፈይት ተብሎ የለም ሄደዋል። ከዚያ የአላህ መልእክተኛ ግመላቸውን አቁመው ከአኢሻ ጋር ሩጫ፣ እሷ ቀጭን ስለሆነች አሸነፈቻቸው፣ ቀደመቻቸው። ከዛ ሰበቅቱ ካለቻቸው ሰበቅቱ እሺ አሉ። አዎ ተሸንፌያለሁ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አሸንፈሽኛል ዛሬ እሺ መርሐባ አሉ። ዝም፣ ምንም ነገር አልተፈጠረም፣ ዝም አሉ። ከዛ የአላህ መልእክተኛ ሲንከባከቡ ምን ተንከባክበው ፏ አድርገዋት ስጋዋ ሞላ አለ፣ ሞላ አለ፣ ሰውነቷ ሞላ ሲል አሁንም በሌላኛው ቀጠሮ ተገናኙ። ከማን ጋር? ከአኢሻ ጋር። አይሻ ስታይ ሰውነቷ ወፍሯል። አሁን የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰራዊቱን ወደፊት ሂድ አሉት። ወደፊት ሂድ፣ ሄደ ወደፊት። ከዚያ በኋላ ከግመላቸው ወረዱ። ያ አይሻ አሏት፣ ነዓም ተዓሊ ነተሳበቅ፣ ነይ እንወዳደር አሏት። ሩጫ እንወዳደር ነይ። ጉድ እኮ ነው። ላኢላሃ ኢለላህ። ያ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዴት እንደዚህ ሆኜማ ከእርሶ ጋር መወዳደር አለ። ላ ላ ላ ትወዳደሪያለሽ አሏት። ኧረ ይሄማ አይቻልም፣ ትወዳደሪያለሽ። እሺ አለች። ሲወዳደሩ የአላህ መልእክተኛ ቀደሟት። ተቀደምኩኝ ብላ ያኒ ተሸነፍኩኝ የሚል ስሜት ውስጧ አለ። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ያ አይሻ አሏት፣ ሃዚሂ ቢትልከ፣ አሃ ይሄ እኮ የባለፈው ብድሬን የመለስኩት፣ ስለዚህ ምን እንዳትሆኚ እንዳትቆጪ፣ ብድሬን የመለስኩት ባለፈው ቀድመሽኝ ነበር፣ አሁን ቀድሜሻለሁ። ምን እያስተማሩ ነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ፍቅር እያስተማሩ፣ ፍቅር። ሱብሃንአላህ። ሙሽሪኩል አረብ የልማድ ደም ላይ የሆኑ ሴቶችን፣ ሀይድ ላይ የሆኑ ሴቶችን እንደ ርክስት ነበር የሚያዩአቸው፣ እንደ ነጃሳ ይቆጥሯቸዋል። አብሮ አይበሉም፣ አብሮ አይጠጡም፣ አብሮ አይቀመጡም።
አብረው አይተኙም። የሆነ እንደሆነ ነገር የሚያዩዋቸው ማለት የነበሩ የሚያዩዋቸው። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሴቶቻቸው የልማድ ደም ላይ በሚሆኑበት ጊዜ በጣም በሚገርም መልኩ ምን ያደርጓቸዋል? ያጫውቷቸዋል፣ ፍቅር ይሰጧቸዋል። ታፏ ላይ ነበር የሚተኙት። ታፏ ላይ ይተኛሉ። እንظር ይሄ ነገር የተለመደ ነገር ስለሆነ ምን ለማድረግ ያንን የጃሂልያ አስተሳሰብ አመለካከት ውድቅ ለማድረግ ማለት ነው። ውድቅ ለማድረግ። ሌላስ አይሻ በማንኛውም ሁኔታ ብትታመም የልማድ ደም ላይ ብትሆን ምን ሁሌም ፍቅሯ አለ። ሁሌም ሁሌም ፍቅሯ አለ። መስጂድ ኢዕቲካፍ ላይ ቁጭ ብለው እሷ የልማድ ደም ላይ ሆና ጸጉራቸውን ያወጡና ምን ታደርጋቸዋለች? ጸጉራቸውን አጥባ ታበጥርላቸዋለች፣ ትጎነጉንላቸዋለች፣ ሁለት ቦታ ከፍላ። ሱብሃንአላህ ስንት ዓመታቸው ላይ? 60ዎቹ። እንظሩ ይሄ ህይወት አለ ዛሬ እኛ ጋር። እንظሩ እሺ ሰለፊዮች ነን እኛ በትዳር ህይወታችን ይሄ ነው። ቅድም ለራሳችን ምን እንሰጣለን? Mark እንሰጣለን ለራሳችን። ምን አይነት ህይወት ነው ያለነው? ምን ይመስላል ቤታችን? ጎምዛዛ ነው። ቅድም እንዳልነው ሀብት እንዳትካፈለኝ፣ ልጆች ያኔ ከአባት አባት አልባ ሆኖ እንዳያድጉ እንዳይበጠ፣ ላ የእስር ቤት ህይወት አይደለም፣ ጎምዛዛ ህይወት አይደለም። የሙስሊሞች የትዳር ህይወት ወቢልአኸስ የሰለፊዮች የትዳር ህይወት ምን አይነት ነው? በጣም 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 ጣፋጭ የሚናፈቅ በጣም የፍቅር ህይወት ነው። ምናልባት አንድ ቀን ለአኢሻ ረዲየላሁ ዐንሃ ነብዩ ሙሐመድ ያ አኢሻ አሏት፣ አንቺ በእኔ ላይ በተቆጣሽ ጊዜና ባልተቆጣሽ ጊዜ አውቃለሁ አሏት። እንዴት ታውቃለህ አንተ የአላህ መልእክተኛ ሆይ እንዴት ታውቃለህ? كيف تعرف يا رسول الله صلى الله عليه وسلم ذلك? እንዴት ታውቃለህ? ይሄን ከእኔ ነገሮች እኔም ያኒ በውዴታሽ ላይ ያለሽ በፍቅር ላይ ያለሽ ባልተቆጣሽ ጊዜ ላ ወረበ ሙሐመድን ነው የምትዩ። የሆነ ነገር ስትምይ በሙሐመድ ጌታ ይሁንብኝ ብለሽ ትምያለሽ። ነገር ግን በሆነ ነገር ቅር ያለሽ ቀን ወይ ደግሞ ትንሽ የተበሳጨሽ ቀን ደግሞ ላ ወረበ ኢብራሂም ብለሽ ነው የምትምዩ አሏት። በኢብራሂም ጌታ ይሁንብኝ ብለሽ ትምያለሽ አሏት። ወላሂ አለች፣ ወላሂ ያ ረሱላላህ ላ አህጅሩ ኢላ እስመከ፣ እኔ እኮ ስምህን እንጂ የማኮርፈው ማንነትህን አይደለም፣ ማንነትህን አይደለም። ምናልባት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያንቺ ፍቅር አሏት ሴቶች በዱንያ ላይ ከሚወዱት ነገር በሙሉ። አንድ ጋዜጠኛ ባለፈው ይሄንን ቃኢዳ አበላሽቶብናል፣ አላህ ሂዳያ ይስጠው። ለሆነች ሴት ሴቶች በዱንያ ላይ የሚያስደስታቸው ነገር ምንድነው ብሎ ሲጠይቃት ብር አለችው። ጋዜጠኛዋ ማለት ነው። ብር ነው የሚወዱት ሴቶች፣ ብር ነው የሚያስደስታቸው አለችው። አይ እንደው በደንብ በደንብ የሚያስደስታቸው ነገር በደንብ የሚያስደስታቸው አዎ ብዙ ብር አለችው። እኛ ግን በተቃራኒው ነው የምናውቀው። እኛ በተቃራኒው ነው የምናውቀው። ይሄ የማን የኛ የሙስሊሞች አይደለም፣ የሙስሊሞች አይደለም። ሴቶች በዱንያ ላይ በጣም ከሚያስደስታቸው ነገር ባላቸው እወዳቸዋለሁ እወድሻለሁ ሲላት እወድሻለሁ እወድሻለሁ አባባ ዛሬ እወድሻለሁ ትሏታላችሁ። ምን ችግር አለው? አጅር አለው እኮ አጅር አለው። ሱብሃንአላህ እንደምትሉት አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ብላችሁ ዝክር ስታደርጉ አጅር እንደምታገኙት ለባለቤቶ እወድሻለሁ ስትሏት ልክ ዝክር እንዳደረጉት አጅር ያገኛሉ። አትሉም? ምን አሉ? እላታለሁ ብሏል። አላሁ አክበር አላሁ አክበር። ኢንሻአላህ እወድሻለሁ የሚለው ቃል ከባላቸው ሲሰሙ ሴቶች ከዚህ በላይ የሚያስደስታቸው ነገር የለም። ለምን በኺል እንሆናለን? በአላህ ለምን ነው በኺል የምንሆነው? ለምንድን ነው እወድሻለሁ የሚለው ቃል አንዳንድ ሱብሃንአላህ አንዳንዶቻችን ወንድነት የሚመስላቸው አርሪጃሉ ቀዋሙን አለ ኒሳ የሚለው በገባ ላ ኢላሃ ኢለላህ ወንዶች በሴቶች ላይ የበላይ ናቸው የሚለው ልክ ቤት ሲገባ የሽ ጡንቻው አፈርጥሞ ምናምን ተወጣጥሮ ምናምን መግባት ይመስለዋል። ያ አኺ والنبي صلى الله عليه وسلم من هو? የአላህ መልእክተኛ ማን ናቸው? الرجال قوامون على النساء ማለት እኮ ለቤተሰባቸው አይራሩም፣ ለቤተሰባቸው ክንፋቸውን ለሙእሚኖች ክንፋቸውን ዘቅ አድርጉ ነው የተባለው። ይሄ ማለት ቀዋማ ማለት ይሄ አይደለም። Management ህ ነው፣ አስተዳደርህ ነው፣ ውሳኔህ ነው እንጂ የተባልከው ከሚስትህ ጋር በሚኖርህ ግንኙነት፣ ከሚስትህ ጋር ከቤተሰብህ ጋር በሚኖርህ ነገር ላይ አንተ ልክ አንበሳ ሁን አይደለም የተባልከው እኮ፣ ወይ ደግሞ እንደ ነብር ሁን አይደለም የተባልከው። ስስ ሁን። ቤት ስትገባ ምን አሏት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአኢሻ? ያንቺ ፍቅር እኮ አሏት፣ እንظሩ ስሙ፣ ያንቺ ፍቅር በልቤ ውስጥ እንደተቋጠረ ገመድ ነው አሏት። አላህ አኢሻ ይሄ ነገር በሰራ አካላቷ ውስጥ በደም ስሯ ውስጥ ሄደዋል። ዝም አለቻቸው የዛን ቀን። ከዚያ የሆነ ቀን አረሳስታ ያ ረሱላላህ ሰለላሁ ዐለይሂ ወሰለም የተቋጠረው ገመድ እንዴት ሆነ አለቻቸው። ሁወ ከማ ሁወ አሏት። ባለበት ነው ያለው አሏት። ባለበት አልተፈታም እንዳለ ነው። ፍቅርሽ በውስጤ ባለበት ሁኔታ ነው ያለው አሏት። ተመልከቱ፣ ሱብሃንአላህ። ረመዳን ላይ በጣም የሚገርማችሁ የአላህ መልእክተኛ መጀመሪያ የሚያፈጥሩት ማነው ስምህ አንተ? ወደዚህ ቀስ እያልክ ተጠጋህ እኮ ወደዚህ ወደ አላህ ይውደድሽ እስማኤል ተጠጋ አላልኩም። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ረመዳን መጀመሪያ የሚያፈጥሩት ሴቶቻቸውን በመዘየር ነበረ። በመዘየር ሲባል ችግር እኮ ነው። እኛ ዛሬ እንደው ነጭ ነጩን እንቅጭ እንቅጩን ካልተነገራቸው አይገባቸውም ማለት ነው። በመሳም ነበረ የሚያፈጥሩት ማለት ነው። የሚያፈጥሩት። አላሁ አክበር ያ አኺ እንظር ሀያት ዘውጂያ የትዳር ህይወት የማን የነብዩ ቤት የትዳር ህይወት የነብዩ የትዳር ህይወት ይህንን ነበር የሚመስለው ከዓለም ከባለቤቶቻቸው ጋር። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያው ብዙ ሚስቶች ነበሯቸው እንደሚታወቀው ሲሞቱ 9 ሴቶች ነበሯቸው። ይሄ በእሳቸው ላይ ሐስ ነው። ለኛ እስከ 4 ድረስ ማግባት ተፈቅዶልናል፣ ለሙስሊሞች ማለት ነው። እስከ 4 ማግባት ተፈቅዶልናል። ይሄንን መቀበል ኢማን ነው። እህቶቻችን አይ ይሄ ሰውዬ ምን ያመጣል እንዳትሉ፣ እሺ ችግር የለም። አሁን ቀጥሎ የሚመጡ ህይወቶች አሁን የምናወራቸው የነብዩ ታሪኮች ከሌሎች ሴቶች ጋር የተገናኘ ስለሆነ ነው። ከሌሎች ሚስቶቻቸው ጋር ከአኢሻ ጋር እየተገናኘ እንዴት አይነት አጃኢበኛ ሰው እንደነበሩ ማለት ነው። ሞዴል ናቸው። ሞዴል 2 ላገቡ ሞዴል ናቸው። 3 ላገቡ ሞዴል ናቸው። 4 ላገቡ ሞዴል ናቸው። 1 ላገቡ ሞዴል ናቸው። በሁሉ ነገራቸው ሞዴል ናቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አንድ ቀን የአላህ መልእክተኛ አኢሻ ጋር ሆኖ እያለ ሰውዳ ኢብነት ዘመዓ ልትዘይራቸው መጣች። ልትዘይራቸው መጣ። ሰውዳ አኢሻ ምግብ ሰራች። ምግብ ሰርታ አመጣች። ከዛ ምግቡ ከቀረበ በኋላ የአላህ መልእክተኛ አሁንም ስሙ በደንብ አድርጋችሁ አንድ ታፋቸውን በሰውዳ ታፋ ላይ አንድ ታፋቸውን በአኢሻ ታፋ ላይ አደረጉ። ላኢላሃ ኢላላህ የጉድ ያለህ በል ሱብሃንአላህ። አንድ ታፋቸው በሰውዳ አንድ ታፋቸው በአኢሻ ታፋ ላይ አድርገው ምግቡ ቀረበና አኢሻ ምን አለቻት ለሰውዳ? ብይ አለቻት። አይ አልበላም አለች። ትበያለሽ አለቻት። ትበያለሽ ካልሆነ በዚህ ወጥ ፊትሽን እለቀልቅሻለሁ አለቻት። የአላህ መልእክተኛ በመሃል ቁጭ ብለዋል። እሳቸው በሁለቱ ሴቶች መካከል ቁጭ ብለዋል። እለቀልቅሻለሁ አለቻት። አልበላም አለች ሰውዳ። አትበይም? አዎ። ከወጡ ብድግ አደረገችና ፊቷን ለቀለቀቻት። ሰውዳን ሲያዩ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳቁ።
ስሙ የሆናችሁ ተማሩ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጉደኛ ማንነት ሞዴልነት ስሙ። ሳቁ። የማንን የሰውዳን ፊት አይተው ሳቁ። ወጥ ተለቅልቃለች። ለቅላቂው ማን ነው? አይሻ። አሁን አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሰውዳ በእጃቸው ወጥ አንስተው እንኪ አይሻን ለቅልቂያት አሏት። ሰውዳ ተቀብላ አይሻን ፊቷን ለቀለቀቻት። የአላህ መልእክተኛ አይሻን አይተው ሳቁ። هذه بتلك خلاص ከዚህ በኋላ ቂም ምናምን ምናምን አያስፈልግም። በቃ አለቀ። ሙሽኪላው በቃ እዚህ ጋር አልቀዋል። በስ خلاص ከዚህ ወደ ሌላ አይሻገርም። አለቀ በቃ እዚሁ። አንቺም ለቅልቀሻል፣ አይቼሽ ስቄ ያለው፣ እሷም ለቅልቃለች፣ አይቻት ስቄ ያለው፣ እዚህ ላይ አለቀ በቃ። ከዚህ በኋላ ሌላ ምን ሌላ መሻኪል፣ ሌላ ቂም፣ ሌላ ምናምን ማፍ ዞር በል አያስፈልግም። خلاص አዲስ ሀያ። ሌላ ቀን እንግዶች መጡ ነብዩ ቤት። እንግዶች መጥተው አይሻ ምግብ ትሰራለች። ምግብ እየሰራች ቆየች፣ አልደረሰም ቶሎ። ኡሙ ሰለማ ረዲየላሁ ዐንሃ ነብዩ ጋር እንግዶች እንደመጡ ሰምታ ነበርና ምግብ ሰርታ መጣች። ምግብ ሰርታ አመጣች። አይሻ ገና አልመጣም፣ አልደረሰም የእሷ ምግብ። ይሄ የመጣው የኡሙ ሰለማ ምግብ እንግዶቹ ነብዩ ከእንግዶቻቸው ጋር መብላት ጀመሩ። እየበሉ እያለ ሁለት ሚስት ያላችሁ ሰዎች ስሙ፣ ሴቶችም ስሙ በደንብ አድርጋችሁ። እየበሉ እያለ አይሻ ምግቧን የሰራችውን ይዛ ስትመጣ ምግብ እየበሉ ነው። ከየት መጣ? ከየት መጣ ይሄ ምግብ? ማን? አይሻ። እሷ ቤት ነው። ከየት መጣ? ኡሙ ሰለማ ነች ያመጣችው። ኡሙ ሰለማ አዎ። ላኢላሃ ኢለላህ። ቅናት የምታደርገው ነገር አሳጣት። ቅናት ታናዳለች። ከዛ ቀስ ብላ ምግቡን የኛውን አስቀምጣ ውጪ ሄዳ የሆነ ጠንከር ያለ ድንጋይ ፈልጋ አመጣችና እየበሉ እኮ ነው ማለት ነብዩ ከእንግዶቻቸው ጋር እየበሉ ነው ያሉት። ይዛ መጣ እቃውን ድርግም ስታረገው ለሁለት ፈንክታ ጣለችው ማለት ነው። ምግብ የመጣበትን እቃ እየበሉ ነው ያሉት፣ እየበሉ ነው። እንዙር ዛሬ እናንተ ሁለት ሚስት ያላችሁ ሰዎች በጠራችሁት እንግዳ ፊት ሚስታችሁ እንደዚህ ብታረግ ምንድን ነው የምትለዋት? ምን ታረጋላችሁ? መልሱን ለእናንተው እንተው። ምንድን ነው የምታረጉት? እስኪ ቆይ ከእንግዳችሁ ጋር የጠራችሁት እንግዳ እናንተ ቤት ላይ መጥቶ እየበላ እያለ መታ ሚስታችሁ ይሄንን ነገር እቃውን ሰብራ ሁለት ቦታ ከፈለችው። ምግቡ ምን ሆነ? ጠረጴዛ ላይ ተዘረገፈ። ኧረ ንቀት ነው እንዴ? ወገብ ትቆርጣለህ ወይም ደግሞ ሂድ አይነሽ እንዳላይሽ ወደ ቤተሰብሽ ሂጂ፣ ጉድ ነው የምታፈላው ማለት ነው አንተ። እንዙር የአላህ መልእክተኛ ምን እንዳደረጉ ተመልከቱ። የአላህ መልእክተኛ የተሰበረውን ዕቃ አመጡና አገጣጠሙት። ከዚያ ምግቡን እያነሱ ኩሉ ጋረት ኡሙኩም ኩሉ ጋረት ኡሙኩም እየሳቁ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እየሳቁ ብሉ እናታችሁ ቀናች፣ ብሉ እናታችሁ ቀናች አሏቸው። ቅናት ነው እንደዚህ እንድታደርግ ያደረጋት ብሉ አለ። ብሉ ብሉ ኩሉ ጋረት ኡሙኩም እየሳቁ ምንም ነገር አልተጨመረም። ምንም ነገር ሸኻችን አሃ ጉድ እኮ ነው አትሉ? ላኢላሃ ኢለላህ። ምን ኩሉ ጋረት ኡሙኩም ብሉ እየሳቁ የተበተነውን ምግብ እያነሱ ከዚያ በኋላ ምን አደረጉ? የሁለት ቦታ ያደረገችውን ዕቃ ያ አይሽ እንኪ ይሄ ያንቺ ነው አሏት። ይሄ ያንቺ ነው። የእሷ ንጹህን ዕቃስ ለኡሙ ሰለማ ውሰድላታል። ለኡሙ ሰለማ ያዢ የሰበርሽው ለራስሽ፣ ይሄ ለራስሽ፣ ይሄ ንጹህስ ለኡሙ ሰለማ ውሰድላታል። አልኢናኡ ቢልኢና ወጣዓሙ ቢጣዓም። ሱብሃንአላህ። ከዚህ መውቂፍ ከዚህ ገጠመኝ የምንማረው ጉድ አለ። አንደኛ ሴቶች ቅናተኞች ናቸው። ይቀናሉ፣ በባሎቻቸው ይቀናሉ። የሚገርማችሁ ነገር ግን ይሄ ከማል ነው፣ ከማል ነው። ቅናት አንድ ሴት በባሏ ላይ የማትቀና ከሆነ ደዩስ ነች። እሷ ደዩስ ስሜት አልባ ነች ማለት ነው። ለባሏ ምንም ቦታ የሌላት ደዩስ ነች ይባላል። ቅናቷ ይሄ ከማል ነው፣ ኢማኗን ነው የሚያመለክተው፣ ሙሉነቷን ነው የሚያመለክተው ይላሉ። ነገር ግን ቅናቷ በሸሪዓ ሉጋም መለጎም አለበት። በሸሪዓ ሉጋም ኢዘን አይሻ ኡሙል ሙእሚኒን ሱብሃንአላህ፣ ማነች አይሻ? ስለ አይሻ እናውቃለን አይደል? ለም ተተማለክ ነፍስሃ፣ ራሷን መቆጣጠር አልቻለችም። ምንድነው እንደዚህ ያደረጋት? ቅናት ነው። አያችሁ፣ ቅናት ምን አደረገች? እቃውን አምጥታ ሰበረችው ማለት ነው። የአላህ መልእክተኛስ ምንድን ነው ያደረጉት? እንግዲህ ተመልከቱ። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን መውቂፍ እንዴት ነው ዒላጅ ያደረጉት? እየሳቁ ጋረት ኡሙኩም፣ እናታችሁ ቀናች፣ እናታችሁ ቀናች ብሉ ብሉ። ለእነርሱም ለእኛም እስከ ቂያማ ድረስ ትምህርት ነው። ለነበሩም ሰዎች ለእንግዶቹም ጭምር ማለት ነው፣ ለእነርሱም ጭምር። ሁለተኛ ሚስት ስታገባ፣ ሶስተኛ ሚስት ስታገባ ባለቤት አበባ ነስንሳ ሻማ ለኩሳ ስላልተቀበለች እንዳትበሳጭ። አትቀበልህም፣ አታረገውም። ካደረገችው ጥሩ አይደለም፣ ትቀናለች። ቅናት በሴቶች ላይ ያለ ነው። ሳራ የነቢዩላህ ኢብራሂም ባለቤት ሀጀር ራሷ ነች ለነቢዩላህ ኢብራሂም የሰጠቻቸው። ራሷ ሳራ ራሷ ነች የሰጠቻቸው። እሷ አትወልድም ነበረ፣ ራሷ ነች የሰጠቻቸው። ነገር ግን ከሰጠቻቸው በኋላ መጸነሷን ስታውቅ ምን አለች? አልቻለችም። ራሷን መቆጣጠር አልቻለችም። ከፊቴ አርቅልኝ አለቻቸው ለነቢዩላህ ኢብራሂም። ከፊቴ አርቅልኝ፣ ሌላ ነገር አላለችም። በስ ከፊቴ ብቻ አርቅልኝ። ለምን ሌላ ነገር ውስጥ እንዳልገባ በስ ከፊቴ አርቅልኝ ያለቻቸው ማለት ነው። ቅናት አላህ በሴቶች ላይ የፈጠረው ነው። ቅናት አለ። ግን ቅናቱ ምን መሆን አለበት? በሸሪዓ ሉጋ መለጎም አለበት። ለዚህ ሌላ ማጠናከሪያ ሰፊያና አይሻ ሁለቱም አንዴ እጣ ወጣላቸው። ሁለቱም እጣ ወጣላቸው። ሁለት ሴቶቻቸውን ይዘው መሄድ ፈልገው ነበርና ሁለቱም እጣ ወጥቶላቸው እየሄዱ ያኒ ሲሄዱ ሰፊያ ምን አለች? ያ አይሻ አለች። አይሻ ሆይ፣ አቤት፣ ዛሬ ምን ይመስልሻል? እኔ ያንቺን ግመል ያንቺ ግመል ላይ እኔ ብሆን፣ የኔ ግመል ላይ ደግሞ ለዛሬ አንቺ በእኔ ግመል ላይ ብትሆኝና ከነብዩ ጋር አብረን ብንሄድ ምን ይመስልሻል አለች። ሰፊያ አውቃ ነው። ለምን የአኢሻ ግመል ከነብዩ ግመል ጋር እንጂ አትሄድም። ከነብዩ ግመል ጋር ነው የምትሄደው አብራ ስለለመደች ማለት ነው። ከነብዩ ግመል ጎን ለጎን ነው የምትሄደው። የአላህ መልእክተኛ ያው ከአኢሻ ጋር እያወሩ ነው የሚሄዱት። ሰፊያ አይሻ ገና ልጅ አይደለች፣ ምስኪን ተሸወደች። ምን ይመስልሻል ዛሬ አንቺ በእኔ ግመል ብትሄጂ እና እኔ ደግሞ በአንቺ ግመል ብሄድ ምን ይመስልሻል? ምንም ችግር የለም አለቻት። እሺ ቢስሚላህ ቶሎ የሐሳብ ለውጥ ሳይመጣ እንኪ ግመልሽን የኔን ግመል እንኪ ያንቺን ግመል ስጪኝ። ሁለቱም ያችኛውም እዚኛው ግመል ላይ ወጣች፣ እችኛውም እዚኛው ግመል ላይ ወጣች እና ሰፊያ ልክ የአይሻ ግመል ላይ ወጣ ስትቀመጥ የአይሻ ግመል ከነብዩ ግመል ጎን ለጎን መሄድ ጀመረች። አይሻ ስታይ ግመሏ ወደ ኋላ እየሄደ ተፍሲሩ አሁን ገባት። እያወሩ ነው የሚሄዱት። የአላህ መልእክተኛ እያወሯት ነው። ማን መስላቸዋለች? አላወቁም እኮ እሳቸው። ሀውደጅ የሚባል ግመል ላይ ሆነው የተከለለ እንትን አላቸው የሚቀመጡበት። አይሻ መስላቸዋለች። እያወሩ ከዚያ አይሻ ደረሰችና ስታይ የሉም። ከማን ጋር? ከሰፊያ ጋር ናቸው። ሌላ ቦታ አጣቻቸው። ስታጣቸው ወዲያው ቁጭ ብላ ምን አለች? አላህ ሆይ አለች፣ አላህ ሆይ ዛሬ በእኔ ላይ ወይ ጊንጥ ወይ እባብ የሚነድፈኝን በእኔ ላይ ሰልጥብኝ አለች። ማን? አይሻ። አላህ ሆይ ወይ ጊንጥ ወይ ደግሞ እባብ የሚነድፈኝን ሰልጥብኝ፣ በአላህ መልእክተኛ ላይ ምንም ነገር መናገር አልችልም አለች። እንظሩ ተመልከቱ፣ ቅናት በሸሪዓ ልጓም እንዴት እንደተለጎመ። ቅናት አለ። አዎ ቀንታለች፣ ተቃጥላለች፣ ውስጧ አረዋል። ግን ሌላ እርምጃ የለም። አላህ ሆይ የውስጧ ቃጠሎ በምን የምታደርገው ነገር ስታጣ እኮ ነው። በእኔ ላይ ዛሬ ሰልጥብኝ አለች። ወይ እባብ ወይ ጊንጥ የሚነድፈኝ ሰልጥብኝ፣ በራሴ ላይ እንጂ በአላህ መልእክተኛ ላይ ምንም ነገር ማለት አልችልም አለች። መናገር አልችልም ዛሬ። ኢዘን እህቶቻችን ሊቀኑ ይችላሉ። ለምን ቀናችሁ አይባሉ። አይ ባላችሁ ሌላ ሲያገባባችሁ አጨብጭቡ ወይም ደግሞ እልል በሉ ወይም አበባ ነስንሳችሁ ተቀበሉ፣ ሻማ ለኩሱ አንልም። ቅኑ፣ መቅናት ጥሩ ነው። ቅናታችሁን በሸሪዓ ልጓም ለጉሙት ነው። ቅናታችሁን በሸሪዓ ልጓም ለጉሙት፣ አልፋችሁ እንዳትሄዱ። ሌላ ሸሪዓን የሚጥስ አላህን የሚያስቆጣ ተግባር ውስጥ ከገባችሁ አደጋ ነው። ይህ አደጋ ነው። ግልጽ አደጋ ነው። ይልቁንም ከመበጥበጥ ቤት ውጥንቅጡን ከማውጣት የባልን ናላ ከማዞር አብሮ እኮ የእናንተም ህይወት ነው የሚበላሸው። ማለት እናንተ ሁለተኛ ባል ያገቡ ባሎቻችሁን እንበቀላለን ብላችሁ ሌላ ነገር ውስጥ ስትገቡ ቤታችሁ ነው ምን የሚሆነው የሚፈርሰው፣ ትዳራችሁ ነው የሚበጠበጠው፣ ሌላ እርምጃ ውስጥ ከገባችሁ ማለት ነው። ይልቁንም ሜዳው ምን ሆኗል? የውድድር ሜዳ ሆኗል ነው። አሁን የውድድር ሜዳ ሆኗል። ለማሸነፍ መጣር ያስፈልጋል። ለማሸነፍ በምን? በዱላ አይደለም፣ በእርግማን አይደለም፣ በስድብ አይደለም፣ በምንም ነገር አይደለም። የበለጠ በመስራት ምን በመስራት የበለጠ ቆንጆ በመሆን የበለጠ ለባል በመዋብ የበለጠ ለባል በመመቸት ተቃራኒን ቡድን ለማሸነፍ መጣር መጣር። አንቺ ጋር ሲመጣ ሱብሃንአላህ አልዓዚም አበባ ሆነሽ ጠብቂ። ቆይ ችግር የለም እስኪ እንደምታሸንፍኝና እንደማታሸንፍኝ አያለሁ ብለሽ አንቺ ጋር ሲመጣ እንደ ሚጥሚጣ እንደ ቃሪያ በምላስሽ ሳታቃጥዩ እንደ አባ ጨጓሬ በባህሪሽ ሳትኮሰኩሽው ባህሪሽን አስተካክለሽ ምላስሽን ቅቤ አድርገሽ የበለጠ ተስተካክለሽ የበለጠ ፏ ብለሽ ቤትሽን ራስሽን ፏ አድርገሽ ሌላ ጊዜ ምናልባት ምግብ ስትሰሪ የሆነ ነገር ስትሰሪ ምን ይመችሃል አትይም ነበር አይደል? አሁን ምን ልስራ ምን ይመችሃል በይ። ደውለህ ዛሬ ያንቺ ቀን ነው። አዎ ምንድነው የሚመችህ? ምን ልስራ ዛሬ? ምሳ ምን ልስራ? እራት ምን ልስራ? ምን ላድርግ? በዚህ መልኩ ሜዳው የውድድር ሜዳ ሆኗል። ዘመበላሽ አንተ እኮ እሷን የበለጠ ትወዳታለህ። እሷን ነው እንደዚህ የምታደርገው። እሷ ቤት ብትሆን ኖሮ ሱብሃንአላህ እንቅፋት ከመታት የመጀመሪያዋ ሚስት አይዞሽ ካላት ያችኛው ብትሆን እኔን ትላት ነበር ትላለች። ያ አኺ እኔን እንዲልሽ አድርጊ፣ ጥሩ ችግር የለም። መብራቱን አጥፊው ካላት እሷ ጋማ ቢሆን ተነስተ ነበር የምታጠፋው ትለዋለች። ላ ላ ላ እንዲህ አይነት ፉክክር እንዲህ አይነት የተበላሸ ነገር አያስፈልግም። ይሄ ምን ያደርጋል? ትዳር ያበላሻል፣ ቤት ያፈርሳል። አንቺ አሁን ሜዳው ምን ሆኗል? የውድድር ሜዳ ሆኗል። ለአንቺ ጥሩ ነው፣ ምንም ችግር የለም። አዎ ማለት ለአንቺ ጥሩ ነው ሲባል ለህይወትሽ የበለጠ እንድትተጊ ያደርግሻል። ሁለት ባለሱቆች፣ አንደኛው ባለሱቅ መጀመሪያ ማንም የሚጋራው አልነበረም፣ አንጀባ እያደረገ እንደፈለገ ሲሆን ነበረ። ሌላ አንድ በጣም አጃኢበኛ የሆነ መጥቶ ከጎኑ ሲከፍትበት እሱም ጸባዩን አሳምሮ እንቅልፉን ትቶ ምናምን በጣም በርትቶ ይሰራል ማለት ነው። ምን ሆኗል? ውድድር ውስጥ ገብቷል። አንቺም አሁን ከምትመጣዋ ቆንጆ ትሁን፣ ምናልባት በመልክ አንቺ የምትበልጥ ከሆነ አንቺ ደግሞ በምን ብለጫት? በኢማን በጸባይ በኺድማ ብለጫታ፣ በኺድማ በጨዋታ ብለጫት፣ በጨዋታ በጨዋታ ከበለጥሻት የበለጠ ጎል ታስቆጥሪና ታሸንፊያለሽ አይደለ? የበለጠ ጎል ማን ነው ስምህ? ኮርኩሮሃል አይደለ ንግግሩ? አላህ ይውደድሽ። አይ አቡበከር አዎ አለ። የበለጠ ጎል አዎ። ሁለት አለህ እንዴ? የለህም። ኧረ ሚስትህ እዚህ ካለች ነገር እንዳይመጣብን። ኢዘን እሽ የበለጠ ጎበዝ ተጫዋች ሆነሽ ቤትሽን ምን አድርጊ? ሰላም አድርጊ። ለባልሽም ሰላም ስጪ፣ ለልጆችሽ ሰላም ስጪ። የሁለት የአንድ አባት ልጆች በጦርነት የሚፈላለጉ እንዲሆኑ ማድረግ ይሄ ከአላህ ጋር መጣላት ነው የሚሆነው ማለት ነው። ምሳሌ ከአላህ ጋር መጣላት ነው የሚሆነው። ስለዚህ በመጀመሪያ ደረጃ ማመን ያስፈልጋል ይሄ የአላህ ሸሪዓ መሆኑ። خلاص አላህ ነው ያዘዘው አይደል? አዎ ሰምዐን ወጣዓ ምንም ችግር የለም። ኮሶ እየመረረ ተጠጥቶ የሆድ በሽታ ያወጣል። ይሄ ነገር የሚከብድ ቢሆንም የአላህ ሕግ ነው ብለን ስናምንበት ስንቀበለው የአላህ ውዴታ እናገኝበታለን። ሱብሃንአላህ፣ የአላህ ውዴታ ከማግኘት ውጪ ሌላ ምን እንፈልጋለን? እህቶቻችን መቼስ አላህን ፈርተን የአላህ ውዴታ ማግኘት አለ ጀነት ማግኘት ነው አይደል? ስለዚህ በባልሽ ኺድማ ሌላ ሲያገባ የበለጠ ካድመሽ ጀነት ማግኘት ትችያለሽ ማለት ካልሆነ ግን አደጋ ነው ያለው። ኢዘን ምንድነው ቅናቱ ይኖራል፣ ግን በሸሪዓ ልጓም መለጎም አለበት። መታለፍ ከዚህ በላይ የለበትም ማለት ነው። ወንዶች ሁለት ሚስት ያላችሁ ወንዶች ልታገቡም ያሰባችሁ ከነብዩ የምትማሩት ነገር አለ። ከነብዩ ጡንቻን አታሳብጥ። Wrestling ሁለት ያኒ ቦክስ ለመወዳደር ሜዳ ላይ በ wrestling ውስጥ የገባህ አድርገህ ራስን አቲ። የልጆችህ እናት ነች፣ ባለቤትህ ነች። እሷን አካሏን ማጉደል፣ ወገቧን መስበር፣ አይኗን ማጥፋት ምናምን لا يا أخي፣ ወይ ደግሞ ፈተህ ማባረር لا። ከነብዩ ተማር። ከነብዩ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ነው መውቂፉን ምን ያደረጉት ዒላጅ እንዳደረጉት ተመልከቱ። ምን አሉ? غارت أمكم ምግብ እየሰበሰቡ أشرف الخلق على الإطلاق ክብራቸውን ተመልከት። የነብዩ አላህ በዓለም ላይ እስከ ዛሬም አልፈጠረም፣ ከዚህም በኋላ አይፈጥርም የእሳቸው አይነት ክብር ያለው ከመሆኑም ጋር ግን ምግቡን ራሳቸው እያነሱ እቃውን እየሰበሰቡ እየሳቁ غارت أمكم غارت أمكم ሱብሃንአላህ። ኢዘን ይሄ ሐቂቀተን ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የትዳር ህይወት ከሚስቶቻቸው ጋር ከቤተሰቦቻቸው ጋር የነበራቸው የትዳር ህይወት ተው ይወራ ቢባል ቁጥር ያኒ ጊዜ አይበቃንም። በጣም ብዙ ኪታቦች ተጽፏል በዚህ ዙሪያ። እኛ እሺ ዛሬ አሁን እንደው ባየነው የነብዩ ህይወት በትዳራችን ላይ ሰለፊዮች ነን። ይህን ለራሳችን ማርክ እንስጥ። በትዳራችን ውስጥ እውነት ሱና ላይ ያለነው፣ እውነት ነብዩን ተከትለናል። እውነት ትዳራችን የሰለፊዮች ትዳር ሰለፊዮች ነብዩን ነው የሚከተሉ፣ ሰሃቦችን ነው የሚከተሉ። ስለዚህ እባካችሁን ትዳራችን ምን አይሁን ጎምዛዛ መሆን የለበትም። ትዳራችን ቤታችን ያማረ የፍቅር ቤት መሆን አለበት። ሴቶች በጣም ከእስልምና ውጪ ያሉ ኃይሎች የእኛን ሴቶች ያማግጣሉ፣ የእኛን ኃይሎች ወደ ሌላ ይወስዷቸዋል። በጣም ብዙ ነገር በተለይ ደግሞ በአሁኑ ጊዜ አላህ ይዘንልን እንጂ ይሄ ቴሌቪዥን የሚባል ምንድነው የሚባል ዲሽ የሚባል ነገር ቤታችን ውስጥ ዲሽ የሚባል ነገር ቤታችን ውስጥ አስገብተን አስቀምጠን ብዙ በላእና ፈሳድ ነው ያለው። ሴቶቻችን ወደ ሌላ እንዲሄዱ እናደርጋለን፣ ሌላ ቦታ ልባቸው እንዲያስብ። ይሄንን ክፍተት መዝጋት የምንችለው ነብዩን በትዳር ህይወታችን ስንከተል ነው። ቤታችን ሸኽ ዑሰይሚን ረህመቱላሂ ዐለይህ አንድ ሰው ይላሉ እቤቱ ቴሌቪዥን አስገብቶ ወደ አኺራ የሄደ ሰው የልጆቹና የቤተሰቡን አማና እንደበላ ይቆጠራል። ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲ ብለዋል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሁላችሁም እረኞች ናችሁ፣ በእረኝነታችሁ ትጠየቃላችሁ ተብሏልና ቤቱ ውስጥ ዲሽ ቴሌቪዥን አስቀምጦ በዛው ወደ አኺራ የሄደ ሰው አደራውን እንደበላ ይቆጠራል ብለዋልና ይሄ ነገር ቤታችንን እያበላሸ ልጆቻችንን እያበላሸ ነው። እኛ ወደ ሱና ተመልሰን ቤታችን ትዳራችን የሱና የፍቅር ትዳር ማድረግ ይጠበቅብናል። أكتفي بهذا هذا صلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام.